ምንም አንተ ያንተን ውለታ በምን እንደምከፍለው አላውቅም።
ከየት አገኘሽ?
አባቴ ቁልፉ ያው እዛ ጋር አለ። አንተ ለማንም የመኪናን ቁልፍ ሰጠህና እኔ ታዲያ ምን ልበል? እኔ ስጦታ
ስትያዥ ታወሪዋለሽ።
ምን ማለት ነው ይሄ? ቀስ በል እንጂ እኮ ተረጋጋ እንጂ ምንድን ነው
ይሄ? አዲሱ የሌብነት system ኣችሁ ነው።
ምን?
ለእኔ መረጃ ነው። እንዳታጠፋው፣ ካሜራውን እንዳታጠፋው። አንተኛው አልቻልም።
በቃ ማንሳት አትችልም የሰው ልጅ በኢየሱስ ስም።
ምን አንተ ሌባ ወዴትም አትሄድም። አንተ ወዴት?
እኔ ቶፊቅ ግፍህ፣ ይሄማ ግፍ ነው። እውነቱን ስነግርህ ግፍ ነው ያደረክባት ማሪናዬ፣ የኔ እናት እንዴት እንዳሳዘነችኝ። እንዴ ደግሞ ይሄኛው መናጢ ሌባ መናጢ ሌባ አላላትም እንዴ? ለማንኛውም መጨረሻ ላይ ፈገግ አድርጎኛል ይሄኛው ሰውዬ ሀረካቱም ነው ማለት ነው። እና ግን ቢሆንም ማለት ነው የሴት ልጅ ደካማ ጎን ተጠቅመ ነው ዛሬ ማሪናን የሰራላት እና አይደረግም፣ አይደረግም። እኔ ለራሱ ማለት ነው እውነት መስሎኝ በግርምት ነበር ቪዲዮን እያየሁት የነበረው ማለት በእርግጥ
ላይ
እኔ እንደማገኘ ነበር የምታውቀው። እሷ ጋር አብረን
እኔ አንተ ጋር ነው ወደዚህ መቆም ትችላለህ። እነዚህ ቁም ከእሱ ጋር።
አሂ ደግሞ ያንቺስ ከፋ። ውይ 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 ውይ! ትናንት ጓደኛሽን ልከሽ ሀሰንን ፈትኝልኝ ብለሽ ፈተናውን በአግባቡ ተወጣ። ይሄ ልጅ ምን ያደርገ ከዚህ በላይ አትቅበጭ እንጂ ቀበጥሽበት እኮ። ከዚህ በላይ ምን ይሆንልሽ? ልጁን አታሰቃዩ። ተይ ግፍ ይሆንብሻል የእውነት። ኤብሮን ዛሬ ደግሞ ከኤብሮ ጋር ነኝ፣ ከኤብሮ ጋር መሆን እፈልጋለሁ፣ ከእሱ ጋር ወጣ ማለት እፈልጋለሁ። ጥርግ በይ ብሎሽ ሄደ። ደግ አደረገሽ። እሰይ እንዴ ምን ይጠበስ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ወደ ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ካለው ዛሬ ተውፊቅና ማሪና የተደራረጉት prank፣ ወይኔ ተውፊቅ ግፍህ፣ ወይኔ ግፍህ የእውነት በዚህ ልክ ኬክ congra ብለህ አሰርተህ አስቆርሰህ የመኪና ቁልፍ ሰጥተህ ርችት አፈንድተህ መኪና decor አድርገህ ቁልፍ ሰጥተህ መኪና ውስጥ አስገብተህ prank፣ አረ ወይኔ ግፍህ፣ የእውነት ግፍ ነው። ይሄማ ግፍ ነው። በእርግጥ እነዚህ ሁለታቸው የሚደራረጉት prank በጣም ከባባድ ነው ማለት ብዙ ጊዜ አይታችሁ ከሆነ ማለት ነው አብዛኛው prank ኣቸው ከባባድ ነው ማለት እሷም ከባድ ከባድ የሆነ prank ታደርጋለች፣ እሱም ከባድ የሆነ prank ያደርጋል። ግን ያው ጓደኝነታቸው እየጠነከረ ስለሆነ መቻቻል የሚባል ነገር አለ። ይቻቻላሉ እንጂ ማለት ነው። የእውነት የዛሬው prank ያጣላ ነበር ባይቻቻሉ፣ ጓደኝነት ባይኖራቸው እና ደግሞ የሰው ልጅ በሚፈልገው ነገር በጓጓለት ነገር በሚፈልገው ነገር prank ባይደረግ መልካም ነው። ምክንያቱም ያ ሰው ቀልብ ሊያደርግባቸው ይችላል። ትልቅ የሚሆን ትንሽ የእውነት በሚፈልገውና በጓጓለት ነገር ከሆነ ቀልብ ያደርጋልና ቀልብ የሚባል በሽታ ደግሞ ከባድ ነው፣ ጥሩ አይደለም ለእናንተም ቢሆን ማለት ነው። ያው በዚሁ አጋጣሚ እና እኔ ደግሞ ማለት ነው እውነት መስሎኝ አምኜ አፌን ከፍቼ መከታተሌ አይገርማችሁም? እኔ YouTuber ኦች እንደዚህ ምናምን አላምንም ነበር በነገራችን ላይ ማለት አላቅም። አሁን ላይ ምን እየነካኝ እንደሆነ ወዴት እየሄድኩ እንደሆነ አላውቅም። እያመንኩ ነው። ለምን እንደው አላቅም የእውነት እና አምኜ ነው የእውነት በግርምት ነበር ስከታተላችሁ የነበረው። ብቻ ማለት ሙሉ ወጪውን ችሎ ምናምን እንደማይገዛላት አይ ነው ቢልም አላምንም፣ ያደርገዋል ብዬም አላምንም። ግን ያው ለረጅም ጊዜ ጓደኝነት ስላላቸው አብረው ስለሚሰሩ ብቻ ወይ ተበድሮ በኋላ ከሷ ሊያስከፍላት ብቻ ያንን ቪዲዮውን እያየሁኝ የሆነ የሆነ ነገር አስቤ እንዳምን አደረገኝ። ማለት የእውነት መኪና የገዛች የተገዛላት ወይ ደግሞ ተመካክረው ለቪዲዮ ድምቀት እንደዚህ አድርገው መኪናውን ያው የእውነት ሆኖ እንደዚህ ለእንትን ለቪዲዮ ድምቀት ማለት ሰው ጋር ተቀባይነት ለማግኘት ለቪዲዮ ድምቀት ምናምን አለ አይደለ? በቃ ሰው ጓ ብሎ እንዲያይ ማለት ነው። በዛም መልኩ የሰሩት መሰለኝና ከዛ ከዛ አንጻር አምኜ ነበረ። ግን ማሪናዬ መኪና መያዝ ትፈልጋለች፣ የእውነት መኪና እንዲኖራት ትፈልጋለች። እና ደካማ ጎኗ ነው የተጠቀምክባት። ሴት ልጅ ብርና መኪና ትወዳለች ሲባል ሰምተነዋ። እንኳን ሴት ልጅ ማንኛውም የሰው ልጅ ይፈልጋል። ብርና መኪና የሚጠላ ማንም የለም። በተለይ መኪና ማን ይጠላል? እውነት እውነቱን እናውራ ከተባለ ማናችንም አንጠላም። እና እንግዲህ አይዞሽ ማሪና ይቻዩ መቻሉን ይስጥሽ። መቼም ላያስችል አይሰጥም ነው የሚባለው እና በዚህ ልክ ባታደርጋት መልካም ነበረ። ተውፊቅ እንግዲህ አድርጋታል። ምላሿን ጠብቅ። የእውነት ማለት ነው። የእውነት እኔ እንጃ እኔ ብሆን ውይ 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 ኧረ ውይ የእውነት ደግሞ ያኛው ሰውዬ ማለት ነው ስድቡ፣ ግልምጫው ምናምኑ እንዴ ለህግ አካል መኪና ቁልፉን ሁሉ እንዳታስነኪኝ ሁሉ እያለ ነበር ሲያናድዳት የነበረው። እንዴ እሷ በስንት ነገር ትናደድ፣ መኪና ማጣቷ እያናደዳት እንደገና የሰውየው ጭማሬ ህግ አካል ወስድሻለሁ ሌባ መናጢ ሌባ ሲላት ነው እኔ ያሳቀኝ ከምንም በላይ። ነገራችን ላይ ወይኔ አወራሪ እንዴት እንደሆነ አላቅም። በጣም ተደብቄ የሆነ ሽርኩቻ ውስጥ ቁጭ ብዬ ነው እያወራው ያለሁት ማለት ነው። እና አፉ በሉኝ እንግዲህ ድምፅ ምናምን ጥራት ከሌለው ማለት ነው። ሲቀጥል ደግሞ ማሂ ናት። ማሂ እንትናን እያሰቃየችው ነው ሀሰንን ማለት ነው። ዛሬ ደግሞ ከኢብሮ ጋር መታ ኢብሮን እወዳለሁ አፈቅራለሁ እያለች prank እያደረገች ማለት እያናደደችው ነው ሀሰንን። ትናንትና እኮ ምን አደረገሽ ማሂ ማለት ነው። ማሂ ሀሰን ልክ ነው እኮ ያደረገው። እራት ልጋብዝህ አለችው። እንዴት ሴት ልጅ ሆነሽ እራት ልጋብዝ ትኛለሽ? እኔ ብለሽ ደስ ይልሻል ወይ? እራቱን ከግግም ስትልበት እራቱ ምሳ ይሆንልኝ እሺ፣ በዛ አይ ምሳ አይሆንም እራት አለች። ግግም ስትል ከማሂ ጋር ከሆነ እሺ፣ ካልሆነ ግን no ነው ያላት አይደለም። ምን አናደደሽ? ምን አለ? ምን አደረገ? እስኪ በዚህ ልክ የምትፈታተኙ ልጁን ማሂ ማለት ነው። አይ አይ ቆንጆ ሴቶች እኮ ከባድ ናችሁ። ይሄ ቀበጥሽ፣ የእውነት ቀበጥሽ። በእርግጥ እሱም ቆንጆ ነው ማለት ሁለታችሁም ቆንጆ ናችሁ፣ እውነቱን ለመናገር ማለት ነው። ማሂም ቆንጆ ናት፣ ሀሰንም ቆንጆ ነው። ተፈላጊ ወንድ ነው፣ ተፈላጊ ሴት ናት። ያኔ ውጫዊ ውበታችሁ ውስጣዊ ውበት ቢኖራችሁ በተለይ ያሰላም እና ግን በነገራችን ላይ ማለት ነው ቆንጆ ሴት ለቆንጆ ወንድ አትገባም እና አናጋባም አናጋባም። እኛ ሰበብ ካገኘን እናፋታለን። እሺ፣ ስለዚህ ብትጠነቀቅ ይሻላቸዋል ማለት ነው። ግን እውነቱን ስነግራቸው ሁለታቸውም ቆንጆ ናቸው እና ብዙ ጊዜ አብዛኛውን ጊዜ አይታችሁ ከሆነ ደግሞ ፉንጋ ሴት ቆንጆ ወንድ ታገባለች፣ ፉንጋ ወንድ ደግሞ ነው እንደዛ ብቻ የሆነ ተቃራኒ ሆኖ ነው የሚያገቡት አብዛኛውን አይታችሁ ከሆነና እናንተ ሁለት ቆንጆ ማን ነው እንድትጋቡ እየፈቀደላችሁ? አትጋቡም። እናንተማ መቼም አትጋቡም። አስተፍራላ አስተፍራላ። ኧረ ተጋቡ ተጋቡ እና ማለት ነው። ሀሰን ደግሞ ካሁን ሄደች ካሁን ወሰዳት እያልክ እንደዚህ በስጋት ከምታልቅ አንቺም በስጋት ከምታልቂ እንደዚህ ማለት ምን ያክል ብትጠረጥሪ ምን ያክል ብትፈሪ ነው በዚህ ልክ ጓደኛሽ እንድትፈትንልሽ prank እንድታደርግልሽ ያደረግሽው? ካለ ምክንያት አይደለም። ደግሞ ሲቀጥል ምንድን ነው እዛ ጋር የተናገርሽው? እኔና ሀሰን ከጓደኝነት የዘለለ ምንም የለን፣ ግን ቅርርብነታችንን more አልሽ። ቅርርብነታችን more ከጓደኝነትን በላይ ነው። እንፋቀራለን ማለት አቅቶሽ ነው? ከጓደኝነት በላይ ከሆነ ትፋቀራላችሁ። ግልጹን አትናገሪም? ከጓደኝነት በላይ ከሆነ ትፋቀራላችሁ። በቃ ግልጹን ተናገሩ። ከተፋቀራችሁ ደግሞ ተጫጩ፣ ተጋቡ። እሱም ሄደ እያልሽ ከምትጨነቂ እሱም አንቺ ሄደች እያለ ከሚጨነቅ ተጋቡ። እኔ ግን ዘንድሮ ምንድን ነው ማለት ይህን ሰሞን ማለት ነው እንዳለ couple የሆኑ YouTuber ኦችን ማጋባት ነው እንዴ ስራዬ? ደግሞ ወደ እነዚህ ዞርኩኝ ተጋቡ አልኩኝ። እንዴ ገና ተጋቡ ያልኳቸውን ሰዎች ሳላጋባ ወደ እናንተ እንዴት እመጣለሁ? ዝሩ ማጋባት ነው፣ አዎ ማጋባት ነው። እናጋባለን እና seriously ስነግርሽ ማለት ነው ማህዬ፣ በዚህ ልክ አትቅበጭበት። ሀሰንን አያሳዝንሽም እንዴ? ይህ ልጅ እኮ ከሳ በአንቺ ምክንያት ጠቆረ። ያን የመሰለ ሸበላ ማለት ነው። ቡታጅራ እንደነበረ ሸበላ ነበር። አሁን እየከሳ ነው፣ እየጠቆረ ነው። በፊት ሱሪው ውልቅ ውልቅ አይልም ነበር። አሁን ውልቅ ውልቅ እያለ ሱሪውን ጨብጦ ነው የሚሄደው። ባባ በአንቺ ምክንያት እየተሳቀቀ አንቺ አሰቃየሽ። አንዴ ታመምኩት ያለሽ፣ አንዴ እንደዚህ ትፈትኘዋለሽ። ኧረ ተይ እባክሽ እባክሽ። በእርግጥ እሱም እየተፈታተነሽ ነው። እና ለማንኛውም ይመቻችሁ። ኤብሮንም prank አድርገሽዋል። ኤብሮም serious ነቱ ተመችቶኛል። የእውነት ወዳለሁ አፈቅራለሁ እኔ እኮ ከሱ ጋር ጓደኛ ነኝ ምናምን ስትለው እንዴት እንደደነገጠ ማለት ነው። ድንጋጤው ተመችቶኛል። ማለት በቃ እንደዚህ እንደዚህ ቆፍጠን ሲል እንደዛ አይነት ሴት ያው ደግሞ ተማሩበት፣ ትልቅ ትምህርት ነው። ሴት ልጅ ስትፈለግ እንጂ ስትፈልግ ምንም ቆንጆ ብትሆን ስትፈለግ ማነው ስትፈልግ ላታገኝ ትችላለች። ስትፈለግ ነው ሴት ልጅ የራሷን ክብር ስትጠብቅ ነው። የራሷን ምንድን ነው ያው የራሱን ክብር ስትጠብቅ ነው አይናፋርነት ሲኖራት እንጂ ፈጣጣ ስትሆን ማንም አይፈልጋት ምንም ቆንጆ ብትሆንና ይሄ ትልቅ ትምህርት አለው ብዬ አስባለሁኝ። ኤብሮ ቢሆን ምንም ባይወጣለት ቆንጆ ሸበላ ወንድ ነው ግን እና ማህዬም እንደዛ ቆንጆ ናትና ግን በዛ መልኩ ስትፈትነው አስቡት እንዴት እንደደነገጠ ማለት ነው። ምንም ቆንጆ ቆንጆ ናት አግኝቼ ነው እድሉን ልጠቀምበት አላለም እና ትልቅ ትምህርት ነው እላችኋለሁ። ወደ ቤተሰብ ኧረ ዛሬ ምንድን ነው እያንዛዛው ነው ወላሂ ላዚም የሆነ ጭምቅ ያለ ብቻ ወላሂ እንዴት ሆኜ እንደማወራችሁ አትጠይቁኝ። ይህ የሆነ ሽርኩቻ ውስጥ ገብቼ ነው ማወራችሁ። ድምፄ ወደ ውጭ እንዳይወጣና ሰዎች እንዳሰሙኝና እናንተ እኮ ተመችቶኝ ይመስላችኋል ማወራው።